የአንቺን ህይወት መታደግ ካለብኝ ሁሉንም ነገር ልንገርሽ ብሎ ነገረኝ ማለት ነው።
ምን ነገረሽ?
ባለትዳር እንደሆነ፣ የልጅ አባት እንደሆነ እና ከዛ በላይ ደግሞ ውጭ ሀገር ያሉትን ሴቶች እንደሚያወራ፣ አንዳንድ ነገሮች አጠገቤ የሆኑ አላየኋቸውም። ትኩረቴ እሱ ላይ።
ሰላም የሜሪ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስለዚች ጎበዝ ልጅ ልናወራ ነው። እኔ አድንቂያታለሁ። ስለዚህ ለሁሉም ሰው እንትን ትሆናለች ማለት ማስተማሪያ ትሆናለች። ማስተማሪያ ስላችሁ ከዚህ በፊት ብዙ ሴቶች አሉ እንደዚህ ተመሳሳይ የሆነ የፍቅር ህይወት የሚገጥማቸው፣ በ social media ተዋውቀው ከዛ በኋላ ያ ሰው መጨረሻ ላይ ወይ ባለትዳር ነው ወይ ልጅ አለው ወይ የማይሆን ሰው ነው። አሁን ዋናው point ኡ እሱ አይደለም። የሰው ልጅ ይሳሳታል፣ ያፈቅራል፣ ይዋሻል፣ ብዙ ነገር አለ። ዋናው point እሱ አይደለም። እናምናለን፣ እናፈቅራለን፣ እሱ አይደለም ዋናው። ግን ዋናው point ኡ ምንድን ነው? የማይሆን ህይወት ውስጥ ከገባን በኋላ እንዴት አድርገን ነው መውጣት ያለብን? በቃ እንዴት አድርገን ነው የሚለው ነገር ራሱ አያስፈልግም። በቃ መውጣት ነው ያለብን። አይናችንን ጨፍነን መውጣት ነው ያለብን ከማይሆን ህይወት ውስጥ። አብዛኛውን ጊዜ አይታችሁ ከሆነ አብዛኛው ሴቶች በጣም ይበደላሉ፣ የማይሆን ህይወት ውስጥ ይገባሉ። ነገር ግን የማይሆን ህይወት መሆኑን እያወቁ እዛ ውስጥ ሰምጠው ይቀራሉ፣ ዝፍቅ ብለው ማለት ነው። ከዛም በጣም ምስቅልቅላቸው ከወጣ በኋላ፣ ከተጎዱ በኋላ፣ በቃ ማንነታቸው ከጠፋ በኋላ ወጥተው ሚዲያ ላይ ይናገራሉ ያሳለፉትን ህይወት ማለት ነው። ስለዚህ ሴቶች እናንተም በተለይ በፍቅር ህይወት ውስጥ ያላችሁ፣ ባለትዳሮችን አይመለከትም። ገና ጀማሪ በፍቅር ህይወት ውስጥ ያላችሁ፣ በርቀት ፍቅር ውስጥ ያላችሁ ሰዎች ማለት ነው የሚመለከታችሁ ይሄ ጉዳይ። አምነሽ አፍቅረሽ ገብተሽ ማንነቱን ዋሽቶ ነግሮሽ ልክ ያ ሰው በእጁ ከገባሽ በኋላ ልክ ህይወት ልጀምር ስትይ የማይሆን ህይወት ካለው፣ ከአንቺ የተደበቀ ትልቅ ልጅ አይደበቅም። በነገራችን ላይ ሚስት አትደበቅም። እነዚህን ሁሉ ደብቆሽ ከሆነ ከአንቺ ጋር የፍቅር ህይወት የሚኖረው እህቴ ቶሎ ብለሽ ከዛ ህይወትሽ መውጣት አለብሽ። ምክንያቱም ትክክል የሆነ ህይወት አይደለም በቃ። ስለዚህ እህቶቼ ከምሬ ነው፣ ረጅሙን ጊዜያችሁን ከምትጎዱ ትንሹ ጊዜያታችሁን ብትጎዱ ነው የሚሻለው። ምክንያቱም ህይወት ይቀጥላል። ሌላ የራሳችሁ የሆነ ህይወት እግዚአብሔር ይሰጣችኋል። የሰው ህይወት የሰው ትዳር ላንቺ ምንም አያደርግልሽም። ራስሽን መልሶ ይጎዳሻል። ጊዜው የፈለገ ይርዘም እንጂ መጎዳትሽ አይቀርም። እያወቅሽ ደግሞ ከገባሽበት ያ የኔ የምትይው ሰው ደግሞ ይንቅሻል። ስለዚህ የማይሆን ግንኙነት ሲጀመር በውሸት ላይ የተመሰረተ ነው። ትክክለኛ ግንኙነት ቢሆን ትክክለኛ ማንነቱን ልጅም ካለው ሚስትም ካለው አስቀድሞ ይነግርሻል። ሲጀመር ሚስትም ካለው ስልሽ የፈታ ከሆነ ማለት ነው እንጂ ሚስት እያለው ሁለተኛ ሚስት አይገባም በኦርቶዶክስ ሃይማኖት እምነት መሰረት ማለት ነው። እና እህቶቼ እባካችሁ ልብ ግዙ፣ አታለቃቅሱ፣ አታላዝኑ። የማይሆን ግንኙነት ውስጥ ከሆናችሁ አይናችሁን ግለጡና ከዛ ህይወት ውጡ፣ እራሳችሁን አድኑ። ከተጎዳችሁ በኋላ ምስቅልቅሉ ህይወታችሁ ከወጣ በኋላ ለማገገም ራሱ በጣም ጊዜ ነው የሚፈጅባችሁ። ከምሬን ነው። ስለዚህ እንደዚህ ገና በእንጭጩ ያለ ረጅሙ ህይወት ሳትጓዙ ሳትጀምሩ ወስኑ፣ ወስኑ። የምሬን ነው።